ሰላም ሰላም፣ ውድ ዩቲዩብ ተከታታዮች እንደምንድን ናችሁ? ሰላማችሁ በያላችሁበት ይብዛላችሁ። ኤዱ ነኝ ከኤዱ ዩቲዩብ ቻናል መጥቻለሁ። እንደተለመደው እንግዲህ አንዳንድ ርዕሶች ላይ ልናወራ መጥቻለሁ ማለት ነው። ከ YouTube እንደጠፋሁኝ አውቃለሁ። እሱን ጥያቄ ሌላ ጊዜ ለመመለስ ሞክራለሁ። አንዳንድ ጊዜ ግን ብቅ ብቅ ማለት ጀምሬያለሁ። የበዓል ዝግጅቶችን አንዳንድ ጊዜ ቲክቶክ ላይ በመልቀቅ አንዳንድ ቪዲዮዎችን ወደ እናንተ በማድረስ ያኔ ከሚዲያው ወይም ከ YouTube በጣም ጠፍቼ አልጠፋሁኝም። ግን ሌላ ምክንያት ያጠፋኝ፣ ከ YouTube ያጠፋኝ ምክንያት ግን በሌላ ጊዜ እነግራችኋለሁ። ዛሬ ግን በጣም ደስ ብሎኝ ወይም ደግሞ ሳየው በጣም ውስጤ ተመስጦ በቃ ለእናንተ ባካፍላችሁ ብዬ ያሰብኩትን አንድ ጉዳይ ላካፍላችሁ ነው የመጣሁት። በጣም ነው ደስ የሚለው። ያኔ ምናልባት በብዙ ዓለም ዙሪያ ያላችሁ፣ ያኔ በዓለም ዙሪያ ያላችሁ ሁላችሁም፣ አጠቃላይ የ social media ተጠቃሚ የሆናችሁ ሰዎች በሙሉ ይህንን ትከታተላላችሁ ብዬ ተስፋ አደርጋለሁ። በተለይ ክርስቲያኖች፣ ያኔ ክርስቲያኖችን በተመለከተ ስለሆነ ማለት ነው። ስለዚህ ያኔ በቦሌ መድኃኔዓለም እየተካሄደ ያለውን ጉባኤ ተከታትላችሁ ብዬ ተስፋ አደርጋለሁኝ። እኔ እንዳየሁት በጣም በቃ ልቤን ልነግራችሁ አልችልም እና በጣም ነው ደስ ያለኝ። ሙሉን ተከታትያለሁ። በጣም ነው ደስ የሚለው ትምህርቱ፣ ዝማሬው እና በቃ እንደዚህ እውነት ነው ላይ ብዙ ጊዜ እንደዚህ ሲወረወር በጠጠር እንኳን ተወርውሮ የሚያርፍበት ቦታ እንደሚባለው ደረጃ በጣም ብዙ ግልብጥ ብሎ ሞልቷል። ያኔ መድኃኔዓለም ድሮም ብዙ ጊዜ ጉባኤ ሲኖሩ እንደዚህ ይሞላል። አሁን ግን እንደ አጋጣሚ ሆነ በቀጥታ live ሲል አግኝቼ ነው ገብቼ ያየሁት። በጣም ነው በጣም ነው ደስ የሚለው የሚያምረው እና በቃ ጉባኤው ራሱ በጣም ደስ ይላል። እንግዲህ ምናልባት እኛ ይሄን አጋጣሚ አላገኘንም ጉባኤውን በአካል ሄደን ለመካፈል፣ ግን እድለኞች ናችሁ በአካል ቆማችሁ ጉባኤን የተካፈላችሁ። ምናልባት በፊት በፊት ያኔ ቀላል ይመስለኝ ነበር። አሁን ግን በጣም ይናፍቃል ሄዳችሁ መካፈል፣ ትምህርት ቁጭ ብሎ መስማት፣ ዝማሬን ቁጭ ብላችሁ አብራችሁ ዘምራችሁ መካፈል እዛው በቦታው ላይ ተገኝታችሁ ማለት ነው። እና ይህንን ነገር ካጋጠመን እኛ እንግዲህ ብዙ ጊዜ ረዘም ያለ ጊዜ እነዚህ እድሎች አልገጠሙንም። እናንተ ግን የእድሉ ተካፋይ ወይንም ቁጭ ብላችሁ ይህንን ጉባኤ የምትካፈሉ የተካፈላችሁ ሰዎች እድለኞች እና የተመረጣችሁ ሰዎች መሆናችሁን በዚህ አጋጣሚ ማወቅ ትችላላችሁ ማለት ነው። ብዙዎቻችን ርቀን በሚዲያ ነው የምንከታተለው። ያው በ social media ብንከታተልም እናንተ የአጠገብ ሆናችሁ እንደምትከታተሉትም ባይሆን ሙሉውን ያኔ ስሜቱ ያንጸባርቅብናል። ደስ ይላል። በጣም ነው የሚያምረው ውበቱ፣ አጠቃላይ ደግሞ ያለው ድባብ በጣም ነው በቃ የሚማርከው እና እድለኞች ናችሁ። ደስ የሚል ነው። እንግዲህ በተለይ የኦርቶዶክስ እምነት ተከታይ ያላችሁ፣ በሌላም ዓለም ላይ ያላችሁ፣ በሌላም ቦታ ያላችሁ ይህንን ጉባኤ ተከታተላችሁ ብዬ ተስፋ አደርጋለሁ። እንደ አጋጣሚ እኔ አጋጣሚዎች አጋጥሟችሁ ከሆነ ምናልባት እንደ አጋጣሚ ሆነም live ላይ ያልተከታተላችሁ ደግሞ ራሱ በ YouTube ላይ ተለቋል፣ ማየት ትችላላችሁ ማለት ነው። በጣም ነው ደስ የሚለው፣ በጣም ነው የሚማርከው፣ በጣም ነው ልብ የሚገዛው። ደስ ይላል። ዝማሬው፣ ትምህርቱ፣ ሁሉም ነገር በጣም ነው ደስ የሚለው። እንግዲህ እኛ ኦርቶዶክሶች ምን ከኛ እንደሚጠበቅና ወዴት መሄድ እንዳለብንም ወይ ደግሞ አንዳንድ ጊዜ የማንቂያ ደውል ያስፈልገናል፣ መንቃት ይኖርብናል ማለት ነው። ያለንበትን የእምነታችን ያለበትን ሁኔታ ማወቅ ይኖርብናል፣ መከታተልም ይኖርብናል እና ግዴታችንም ነው። ግን በጣም ስትርቁ ስለ ቤተክርስቲያን ያለውን ነገር በብዛት እንረሳዋለን፣ እንርቃለን፣ እንጠፋለን እና አጋጣሚውን አግኝቼ ግን ስለተከታተልኩኝ በጣም ነው ደስ ያለኝ እና ብዙዎቻችሁ ምናልባት ይህን አጋጣሚ ያላገኛችሁ ትችላላችሁ፣ ላትከታተሉ ትችላላችሁ ብዬ ተስፋ አደርጋለሁ። ካልተከታተላችሁ ግን በ YouTube መከታተል ትችላላችሁ በድጋሚ፣ ማለት በዲያቆናት በ YouTube ተለቋል already እና ሲጀመርም ቀጥታ በ YouTube ነበር ሲተላለፍ የነበረው ከመድኃኔዓለም ማለት ነው። እና ያኔ እኔ በጣም ደስ ብሎኛል። ይህንን ደግሞ መቼ ነው እኛ ጠይቃችሁ ታውቃላችሁ ራሳችሁን? እኔ በጣም ብዙ ጊዜ ራሴን ጠይቄ አውቃለሁ እና አሁን ራሱ አሁን መቼ ነው ይህንን ጉባኤ እኔ ራሴ በአካል ቆሜ የምካፈለው፣ ለመካፈል የምበቃው እንዴት ነው ያኔ ይህን ጉባኤ ላይ ለመሳተፍ ለመብቃት ምን ያስፈልገናል? እውነት በእግራችን መሄድ ከብዶ ነው ወይስ እኛ በርቀት እያለን ያን ጉባኤውም ትካፈላላችሁ፣ መካፈል አይከብድም። ምንድነው የምንካፈለው? እየሰማን እንካፈላለን። ግን አጠገቡ ሆናችሁ ወይም ደግሞ እዛ ቤተክርስቲያን ውስጥ ተገኝታችሁ ቁጭ ብላችሁ ዝማሬውን በቀጥታ መስማት፣ መዝሙሩን መካፈል ምናምን ነገር በጣም ትልቅ ደስታ ነው የሚሰጠው። እና በፊት ኢትዮጵያ እያለሁኝ ጉባኤዎችን እሳተፍ ነበረ እና ይሄንን ጉባኤዎች ስሳተፍ በጣም ደስ እያለኝ ነበረ። የምሳተፈውም ደስ የሚል ነበር እና አሁን ያንን ጊዜ ነው ያስታወሰኝ። እና ይሄስ መቼ ነው እኔስ ገብቼ ሀገሬ ይህን ጉባኤ በቀጥታ የምሳተፈው? ለመሳተፍስ በቃ ይሆን ወይ? አምላኬ ወይ ለእኔስ ፈቀድልኝ ይሆን? ምክንያቱም ብዙ ጊዜ ስናስበው ቀላል ይመስለን ነበር። ለካ እኔ በፊት እዛው ኢትዮጵያ ስላለሁኝ እንደፈለኩ በየቀኑ ቤተክርስቲያን መሄድ፣ በየጊዜው ትምህርቶችን፣ ጉባኤዎችን፣ ጉዞዎችን መካፈል እችል ነበረ። አሁን ላይ ግን በጣም ርቀን ያለ ነው ሁላችንም እና ይሄ ሁሉ ነገር እንደ ትዝታ ነው የሚሆነው እና ይሄን ነገር እኛ ስለመካፈል መቼ ይሆን የሚታደልልን፣ መቼ ይሆን የሚፈቀድልን? በጣም ነው እውነት ለመናገር ከሆነ በጣም ነው የምጠይቀው ራሴን። እና ዛሬ የበለጠውን ውስጤን በጣም ነው የነካኝ እና መቼ ነው ቁጭ ብዬ ጉባኤ የምካፈለው? እና እውነት ይመስለኛል ለካ በፊት በጉባኤዎች ሁሉ መካከል ሁሌም ስንገኝ እንደ ቀላል ይመስላል። ግን አሁን ድጋሚ ያንን እድል ለማግኘት በጣም ከብዶናል። የመጣንበት ሀገር የምንኖርበት ሀገር ተመችቶ ሊሆን ይችላል፣ ላይመቸን ይችላል። ይሄኛው ስናሟላ ይሄኛው ሲጎድል ላንነቀንቅም ላንሄድም እንችላለን። እዚሁ ረጅም ጊዜ ልንቆይ እንችላለን። ረጅም ጊዜ በቆየን ጊዜ ደግሞ ያ ትዝታውም ያለው የምንካፈለውም ህይወቱም ራሱ እየራቀን ይሄዳል እና መቼ ይሆን ወደ ራሳችን ተመልሰን የራሳችን ህይወት መኖር የምንጀምረው? ወዴት ነው? መቼ ነው ቤተክርስቲያን ራሱ በቃ ሄደን በትክክል የምንካፈለው? ስለ ቤተክርስቲያንስ መቼ ነው የምንሄደው? እዚህ ሀገር መተሱ ብቻ ለምሳሌ ጥምቀት ሲኖር ጥምቀት እዚህ ሀገር ከመጣሁኝ ሁለት ጊዜ ነው አንድ ጊዜ ጥምቀት ሄጃለሁ። ከዛ ውጪ እውነት ለመናገር ከሆነ ቤተክርስቲያን ሄጄ አላውቅም እና ቤተክርስቲያን የት እንዳለም ራሱ አላውቅም። አለ ይሉኛል። የሆነ ጊዜ ለኮሮና ተዘግቷል፣ የሆነ ጊዜ ደግሞ የሆነ ነገር አለ። ብቻ ግን እንደ ሁሉም ነገር እንደተፈቀደላችሁ በቀጥታ ሄዳችሁ እንደ ሀገራችሁ የምትሳተፉበት ነገር የለም። ቀጥታ ሄዳችሁ ማለት ነው። ስለዚህ እንደዚህ አይነት ጉባኤዎችን ደግሞ በቀጥታ ስትተላለፍላችሁ ስታዩ እኔም እዚህ ቦታ ተቀምጬ ተካፍዬ ነበረ፣ ዛሬ ግን ይሄ ነገር የለም ስትሉ በጣም ነው ውስጣችሁን ውስጥ impress ያደርጋል፣ የሆነ ስሜትን ይነካል። እና እንግዲህ ሁላችንም እግዚአብሔር ለሀገራችን አብቅቶን ይህን ጉባኤ በቀጥታ ለመሳተፍ ያብቃን ነው የምለውና በጣም በጣም ነው ደስ ያለን። መድኃኔዓለምን ያለው ጉባኤ ቀጥታ መተላለፍ በፊት አሁን ላይ ደስ እያለ ነው፣ እየተሻሻለ ነው ነገሩ ሁሉ እየተስተካከለ ነው ብዙ ጊዜ ማለት ነው። ለምንድን ነው በቀጥታ ነው እየተላለፈ የሚገኘው የሚተላለፈው እንትኖች እንደዚህ አይነት ጉባኤዎች እንደዚህ አይነት መርሃ ግብሮች በቀጥታ ይተላለፋሉ በተለያዩ ሚዲያዎች። በፊት ላይ ግን እንደዚህ አልነበረም። እኔ እንደመጣው አካባቢ የሆነ ቅዳሴ በቀጥታ በኢቢኤስ ምናምን ነገር አንድ ጊዜ አይቼ አውቃለሁ ለፋሲካ። በተረፈ ግን አሁን አሁን ላይ ግን YouTube channel ራሱ አለ። በዛ በቀጥታ ነው የሚተላለፈው። የራሱ የቲቪ ፕሮግራምም አለ፣ እንደዛው በቀጥታ እየተላለፈ ይገኛል ማለት ነው። እና እግዚአብሔር እንግዲህ ሁላችንም ወደ ሀገራችን በሰላም መልሶ ከያለንበት ሰብስቦን ይሄንን ጉባኤ ደግሞ እነሱ እንደተካፈሉት እኛም እንድንካፈል እንዲያበቃን ምኞቴ ነው። ስለተከታተላችሁኝ እጅግ እጅግ አድርጌ በጣም አመሰግናለሁ። እኔ በጣም ደስ ስላለኝና ስለወደድኩት ነው ያቀረብኩላችሁ። ማለት በጣም ስላዳመጥኩትኝም በጣም ከረጅም ጊዜ ቆይታ በኋላ ስለተከታተልኩትም ወይም ስላጋጠመኝም አጋጣሚ ሆኜ ነው YouTube ስገባ ቀጥታ እየተላለፈ ነውና ሙሉን ተከታተልኩት። ደስ የሚል ነው። 1 ሰዓት ከምናምን ነው የሚፈጀው የመጀመሪያ ያየሁት ማለት ነው። የተቆራረጠ part ም ሊኖር ይችላል፣ አላውቅም። ብቻ ግን ይቀጥላል ነገሩ እንደዛ እያለ በ YouTube channel እየተቆራረጠ ይተላለፍላችኋል። በቀጥታ ያለው እስከሚቆም ድረስ እኔ እስከምችለው ድረስ አድምጬዋለሁ እና በጣም አሪፍ ነው እና ትከታተሉታላችሁ፣ ታገኛላችሁ ብዬ አስባለሁ YouTube channel ላይ። ለእኔ እንግዲህ ያየሁትና እንደተመኘሁትም ስላገኘሁት ሊሆን ይችላል። ስለ ተከታተሎችኝ አመሰግናለሁ። Bye። እንግዲህ በሌላ ጊዜ ደግሞ ሌላ ያየሁትና የትዝ ያለኝን ነገር ሳገኝ ወደ እናንተ ይዤ እመጣለሁ። ለዛሬ ግን እዚህ ላይ ይበቃኛል። ቻው።